ያለፈ ታሪክን ያልተገባ ትርክትና የድንበር አሰፋፈርን መሰረት ያደረጉ ችግሮች ኢትዮጵያ ለዓመታት ለቆየችባቸው አለመግባባቶች መንስኤ ሆነው ይቀርባሉ። የተፈጠሩና አሁንም ድረስ በዘለቁ አለመግባባቶች ሳቢያ ከሚጠፋው የሰው ሕይወት ባሻገር ሀገሪቱን በኢኮኖሚም ሆነ በልማት እጅጉን ወደ ኋላ ያስቀሩ ስለመሆናቸውም ይገለጻል። ችግሮችን በምክክር የመፍታት ልምድ እምብዛም ነው። የሚፈጠሩ አለመግባባቶችን በሰላማዊ መንገድ ለመፍታት ግን ውይይት ማድረግ ወሳኝ መሆኑን ምሁራን ይገልጻሉ። በሀገሪቷ ያሉ አለመግባባቶችን ለመቅረፍ በሀገር አቀፍ ደረጃ የተለያዩ ተግባራት እየተከናወኑ ይገኛሉ። ይህንኑ ለማስኬድ የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን በተለያዩ የሀገሪቷ ክፍሎች ተዘዋውሮ መወያያ አጀንዳዎችን ከተለያዩ የማህበረሰብ ክፍሎች ሰብስቧል። የውይይት ባህል ያልዳበረ በመሆኑ በተወሰኑ የህብረተሰብ ክፍልና ፖለቲከኞች ዘንድ ኮሚሽኑ እምነት ሳያገኝ መቆየቱ ይገለጻል።
ይሄ ኮሚሽን ጥርስ የለውም፣ እንዲህ የለውም፣ እንዲህ የለውም የሚባል ነገር አለ። Completely ስህተት ነው። Completely። ምክንያቱም ሰዎች መገንዘብ የሚገባቸው ይህን ኮሚሽን የሚመራው ህዝብ ነው። የህዝብን ሀሳብ ነው ይዞ የሚሄደው። እኛ እንዴት እንታረቅ ነው? አሁን እኛ ነው ያልታረቅ ነው እኮ።
ብዙ ሰዎች ለምንድን ነው ለመንግስት ጠላት የሚሆኑት? ታች ካለው አካል የተነሳ ጫካ ይገባል፣ መብቴን ይላል። ወደ ላይ ተሻግሮ እንዳይሄድ ታች ያለው ይይዘዋል። ላይ ላለው ደግሞ መልካም ሪፖርት ይሄድለታል። ስለዚህ ምንድነው ላይ ያለው ታች ያለውን የሚቆጣጠርበት የራሱ system መፍጠር አለበት።
አዲስ exercise ስለሆነ ያለመረዳት፣ process ኡ ምንድን ነው ያለው ፋይዳ የሚለውን ባለመረዳት አለመተማመኖች መጀመሪያ ላይ ነበሩ። ነገር ግን በአሁኑ ሰዓት በጣም እጅግ ብዙ ሺህ ኢትዮጵያውያኖችን አግኝተናል። ይሄ ደግሞ ለ process ኡ ለሂደቱ ትልቅ ጉልበት እየሰጠ ነው። የተሻለ ሁኔታ ላይ ነን። ግን እስከ መጨረሻው ድረስ አሁንም ይህን process ሂደት በጥርጣሬ የሚመለከቱ ወገኖቻችን መጥተው ይዩት፣ ለሰላም contribute ያድርጉ ነው።
በአሁኑ ወቅት በምክክር ሂደቱ ላይ በሀገሪቱ ካሉ የፖለቲካ ፓርቲዎች ብዙሀኑ እየተሳተፉ ሲሆን፣ ከወራት በፊት ከመንግስት ጋር የሰላም ስምምነት በማድረግ ከትጥቅ ትግል የተመለሰው የኦሮሞ ነጻነት ሰራዊት ተጠቃሽ ነው። የሰራዊቱ በምክክር ሂደቱ ላይ መሳተፍ የሚበረታታ መሆኑን የሚገልጹት አስተያየት ሰጪዎቹ የሰላም ጥሪውን ላልተቀበሉ ቡድኖችም አርአያ እንደሚሆን ተናግረዋል።
ኦሮሚያ ውስጥ የነበረው፣ በተለይ እዚህ መሀል ሸዋ ውስጥ የነበረው በጃልሰኒ የሚመራው ቡድን በሺህ የሚቆጠሩ ጓዶቹን ይዞ የኢትዮጵያን ሕዝብ፣ የኢትዮጵያን ገበሬዎች፣ ነጋዴዎች፣ በተለይ የሰሜን ሸዋን፣ የምዕራብ ሸዋን፣ አጠቃላይ የሕዝቡን ጥሪ ተቀብሎ የሕዝብ ጥሪ የእግዚአብሔር ጥሪ ነው፣ ከእግዚአብሔር ጥሪ አንቀርም ብሎ መምጣቱ አንድ ድልና አንድ ስምምነት ነው። ይሄ ለሰላም ፈላጊዎች ትልቅ አቅም ይሰጣል፣ የፈረስ ጉልበት ይሰጣል። ለጠብጫሪዎች ደግሞ ሞራል ይሰብራል። ዘረኝነት የሚወገድበት፣ ሰፈርተኝነት የሚወገድበት፣ ሰው መሆን፣ ኢትዮጵያዊ መሆን፣ ዜግነት የሚረጋገጥበትና ልባል ሰው የተከበረበት፣ ዜግነት የተከበረበት፣ ኢትዮጵያዊነት የተከበረበት፣ የዚህ ብሔር እዛ ብሔር ስለማይ እኔ በዚህ መሰረታዊ ነገሮች ላይ ትኩረት አድርገን ውጤት እናገኛለን ብዬ አምናለሁ።
ሰላሙ ግብ ይደርሳል ብዬ አምናለሁ። አምናለሁ ነው ያልኩ፣ ገምታለሁ ሳይሆን ይሄ መንግስት በዚሁ ቢቀጥልበት እጅግ ደስ ይለኛል።
አሁንም ቢሆን በሀገራዊ ምክክር ሂደቱ ላይ ተሳታፊ ያልሆኑ በትጥቅ ትግል ላይ የሚገኙ ቡድኖች ወደ ምክክሩ እንዲመጡ ጥሪ ቀርቧል።
እስካሁን ድረስ ሰላሙን ተቀብሎ ያልመጡና በሀሳብ ላይ እያንገራገሩም ያሉ እንዳ ሁሉም አስበው የህዝብን ጥያቄ፣ የህዝብን ፍላጎት፣ የወቅቱንም ሁኔታ አይተው አገራችን እየተራመደች ነው፣ ነገሮች እየተለወጡ ነው፣ ያለፈው ሁኔታ የለም። ስለዚህ ሁሉም ወደ ሰላም እንዲመጡ እንፈልጋለን። እየጠበቅናቸው ነው። የቀረውንም የኦሮሚያ ክልል ብቻ ሳይሆን በአማራውም በምኑም በሁሉም ከዚህ በኋላ በጠመንጃ በኃይል ፍላጎትን የማሳካቱ ነገር የሚሳካም አይመስልም። እንዳው የመሰላቸውም በዛ መልክ ነው ብሎ የሚያስቡትም እስቲ ረጋ ብለው አስበው፣ ከሁሉ በላይ ግን ህዝቡ ፍላጎት ምንድን ነው፣ ህዝቡ ምን ይላል ብለው የህዝብን ትርታ አዳምጠው ጥሪውን ሰምተው እንዲመለሱ ነው ጥሪያችን።
ተነጋግረን እንደ ሀገር ልጆች በአንድ ጥላ ስር ተነጋግረን በልዩነቶቻችን ላይ ተነጋግረን ኢትዮጵያን እናሻግር የሚል ጥሪ ነው። ይህንን ጥሪ ተቀብለው እነዚህ ወገኖች መጥተዋል። ትልቅ ፋይዳ አለው ብለን እናምናለን። ሌሎችም በዚህ ይበረታታሉ የሚል እምነት አለኝ። ይህን ነው የምናሳልፈው ጥሪ። አሁንም ተስፋ እናደርጋለን ያልገቡ ያልመጡ ወገኖችና ወንድሞች ወደዚህ ሂደት ይመጣሉ ብለን እናስባለን።
የሀገራዊ ምክክር ሂደቱ እስካሁን ድረስ በ10 ክልሎችና ሁለት ከተማ አስተዳደሮች የተከናወነ ሲሆን፣ ቀሪዎቹ ሁለት ክልሎች ማለትም አማራና ትግራይ ክልል በቀጣይ ጊዜያት እንደሚቀጥል ተገልጿል።